እየተቀላቀላችሁ የ50 ሚሊዮን አንድ ጀንበር አንድ አካል ሁኑ ጥሪያችንን እናስተላልፋለን። ገና በዚሁ መልኩ እየቀጠልን ነው የምንገኘው። እስከ 12 ሰዓት ሳይደክም እያንዳንዱ ማህበረሰብ ወደ ኪሱ እየገባ ስልኩን እያወጣ ለዚህ ጽዱ ኢትዮጵያን ለመፍጠር እነዚህን ለመሰሉ ትውልዶችና ከነሱ ለሚሻገሩት ሁሉ እንዲሆን ለማድረግ ይህንን ስራ ያከናውናል። የጨረሳችሁ ይመስለኛል። እንኳን በሰላም ተቀላቀላችሁ። ከዚህ ልጀምር ይድነቃቸው ወይስ ከአንተ ጋር ትጀምራለህ?
ይቻላል። ከሴቶቹ መጀመር እንችላለን። ከሴቶች ቅድሚያ ለሴቶች እንስጥና።
መልካም፣ በጣም እናመሰግናለን። ስምሽንና እስኪ ወደዚች ጠጋ በይና እሷ ጋር ስምሽንና ከየት እንደመጣሽ የዚህን የጽዱ ኢትዮጵያ ንቅናቄ ደግሞ እንዴት እንደምትመለከችው ንገሪኝ።
So የመጣሁት ከለባዊ International Academy ነው። ስሜ ክሉድ አማን ይባላል። ካየሁት ነገር like tour ምናምን ሲሰጠን በጣም በጣም አሪፍ፣ ከጠበኩት በላይ፣ expectation like ይህን ያህል like አልመሰለኝም ነበረ። እና ራሱ like ሲገባ የሴቶች፣ የወንዶች፣ ለልጆች አማራጭ አለ። Like እናቶች ልጆቻቸውን ይዘው ሲመጡ like እኛ በራሳችን እንደ ሴት እናትን መረዳት ትልቅ ነገር ነው። እና እናቶች ልጆቻቸው የሆነ ዳይፐር መቀየር ከፈለጉ፣ ሌላ ነገሮች like disable የሆኑ ሰዎችን መጠቀም ከፈለጉ like መያዣ አለ። Everything is like available። Cleaning ዝግጁ፣ ለ cleaning አመቺ የሆነ environment ተመቻችቷል እና like በጣም ገራሚ አሪፍ ነበር።
እንዴት ታዘብሽው? እንደው አሁን ላይ ያለን በክብር የመጸዳዳት ባህልን እንዴት አየሽው? ይሄ ንቅናቄ ደግሞ ያንን ለእናንተን ለመሰሉ ከእናንተን በታች ለሚመጡ ትውልዶች ለማሻገር እንዲህ አይነት ንቅናቄው ምን ጠቀሜታ ይኖረዋል ትያለሽ?
በእኔ አስተሳሰብ like መጀመሪያ የሆነ አጭር ታሪክ ላጋራሽ ና እኔ የተወለድኩት ሳውዲ አረቢያ ነበረ እና እዚህ like ከ4 አመት ምናምን በፊት መጣሁ and የዛ ጊዜ በጣም አስደንጋጭ ነበር። Like ሰዎች ምናምን ውጪ ሲሸኑ እንደዚህ ደግሞ sinus አለኝ እና ባለፍኩ ቁጥር እንደዚህ በቃ የተሸፋፈንኩ ነበር ማልፈው እና እሱ በቃ ደስ አይለኝም ነበር። Like እሱ ኢትዮጵያ ብትሻሻል ስንት ነገር አላት ኢትዮጵያ፣ like ቱሪዝም፣ like ይሄ ሙዚየሞች አላት፣ እንደዚህ ቅርጾች ምናምን አላት እና ብዙ ነገር እያለ እንደዚህ አይነት ነገር ደግሞ like ሰውን ይሄ ለኢትዮጵያ ያለው perspective ይቀይራል። እና እሱን ይሄኛው movement በጣም ደስ ይላል። ምክንያቱም እኛ እንኳን እንደ ሴቶችም like ሌላ ሰውም ማንኛውም ሰው ውጪ ስንወጣ አማራጭ የምናየው በቃ እኔ አሁን personally ቤት ወይም ትምህርት ቤት ነው የምለው ሽንት ቤት ለመጠቀም እንጂ የት እሄዳለሁ ከዛ ውጪ? እና ብዙ like ሴቶችም like ይቸገራሉ ብዙ ጊዜ እና እንደዚህ አይነት አማራጭ ሲከፈትልን በጣም ደስ ይላል።
በጣም አድርጌ ነው የማመሰግነው።
በነገራችን ላይ ብዙ ሰዎች አሁን ውጭም ወጥቶ ሲመለሱ ከዛም በኋላ እንደዚህ በቴሌቪዥንም ስንመለከታቸው ማለት ነው ብዙ ሰዎች የሚያነሱት ምንድን ነው፣ ሀገራችን ላይ እንደዚህ አይነት ነገር ቢሆን ብሎ የሚመኙት ምኞት አለና እሷም ውጭ የነበራትን ሳውዲ አረቢያ የነበረውን ተሞክሮ አንስታለች። እዚህ ከመጣች በኋላ ባይሆን ኖሮ ብላ ያሰበችው እዚህ ከመጣ በኋላ ደግሞ ያችውና ወደፊት ስለዚህ ትውልድ ምን ሊሆን ይችላል የሚለውን ነገር ያነሳች ይመስለኛልና ጥሩ ተሞክሮ ነው። ከአንተ እንነሳ እስኪ። አንተስ ማን ትባላለህ?
ስሜ አብዱልመጂድ ሙዜ ይባላለሁ። ከለባ International Academy ነው የመጣሁት።
እሺ፣ አንተስ እዚህ ከመጣ በኋላ ምን አየህ? ምን ትታዘብ ነበር ድሮ አዲስ አበባ ውስጥ እያለሁ?
ያው እንደ ከ experience ለመነሳት ያው በየከተሞቹ ላይ ጽዳቱን የጠበቀ እንደዚህ አይነት digital ቴሌቶን ባለመኖሩ ምክንያት ከተማችን ወደ like ወደ ቆሻሻነት፣ ወደ ከተማችንን ወደማይመጥን ሁኔታ ተቀይሮ ነበር። Of course ይሄ digital ቴሌቶን ብዙ ነገሮችን ማለትም like እንደ ችግር የምናነሳቸው ነገሮችን ይቀርፋል ብዬ አስባለሁ። ያው ይሄ digital ቴሌቶን እንዳየነው ብዙ የሆኑ ነገሮች አሉበት። Inclusive ነው። አካል ጉዳተኞችን የሚያማክል ስለሆነ በጣም አሪፍ ነው ብዬ አስባለሁ።
በተለይ እኛ እናስባለን አይደል፣ አዲስ አበባ የሀገሪቱ ዋና ከተማ፣ የአፍሪካ ሕብረት መቀመጫ፣ የዓለም የዲፕሎማቶችም መቀመጫ ትባላለች እና እህታችንም ቅድም ያነሳቸው ነገር አለ፣ ለማየት እንኳን የሚከብድ እንደ ስሟ ያልሆነ ነገር፣ አሁን ደግሞ እዚህ የተጀመረ ነገር አለ። ከቴሌቶኑ በኋላ ደግሞ ብዙ የሚሰሩ ስራዎች አሉና በተለይ አሁን እንደ ኢትዮጵያም እየተሰሩ ያሉ ትላልቅ initiative ኦች ትውልድን ማዕከል ያደረጉ ናቸው እናንተንም ጨምሮ። ከዚህ አንጻርስ እነዚህ ስራዎች ቢበረታቱ ቢያልቁ ቀጣዩ ትውልድ ለእናንተ ላይ ትውልድ ምን ጠቀሜታና ፋይዳ ሊኖረው ይችላል ብለህ ታስባለህ? እንዴት ትታሰባለህ አንተ?
ብዙ ጠቀሜታ አለው። ምክንያቱም ይሄ next generation እንደዚህ አይነት መልካም ጥሩ የሆኑ ልማዶችን በምናስተላልፍበት ጊዜ ብዙ የምናስቀራቸው ደግሞ ጎጂ የሆኑ ነገሮችን አሉ እና ለምሳሌ ያህል አንድ ሰው ንጽህናውን በጠበቀ መልኩ በእንደዚህ አይነት digital ቴሌቶኖች ሲጠቀም አካባቢው ላይ ጽዱ የሆነ፣ ከተሞቹ ላይ ጽዱ የሆነ ነገር ያያል ማለት ነው። ይሄ ደግሞ ራሱን የቻለ positive የሆነ effect አለው እንደ society ማለት ነው። So yeah.
እሺ፣ አንተስ ማን ትባላለህ? ከየት ነው የመጣው የሚለውን ታወቅን እንቀጥል።
ስሜ ሀሩን ኑር እባላለሁ። 11ኛ ክፍል ተማሪ ነኝ። ከለባዊ ኢንተርናሽናል አካዳሚ ነው የመጣሁት።
አንተስ ምን አየህ እዚህ አካባቢ ያለውን ነገር? በተለይ እንደናንተ ላለው ትውልድስ ምን አይነት ፋይዳ ሊኖረው ይችላል?
ይሄ በጣም በጣም ትልቅ opportunity ነው። ይሄ ለወንዱም ለሴቱም እንዲሁም ለአካል ጉዳተኛው በጣም ይጠቅማል። አካባቢያችን ያው የጽዳት ባህሉን ለመመለስ ይጠብቃል። እንዲሁም ያው ሰፈራችን እንግዲህ ያው ባየሁት በጣም በጣም ያው ንጹህ ያልሆነ አካባቢ ነው። እንደዚህ በመሰሉ ተግባራት መንገድ ላይ በመሽናት፣ መንገድ ላይ በመጸዳዳት ያሉ ተግባሮች የተበከለ ነው እና ይሄ በጣም ትልቅ opportunity ነው እና ይሄ በጣም ደስ ይላል።
አዲስ አበባ እንግዲህ ሰፊ ናት አይደል? አንስተናል ብዙ ነገሮች ሊሰሩ ይገባል።
እውነት ነው።
በተለይ እነዚህ አይነት ትላልቅ ስራዎች ደግሞ ለቀጣይም ትውልድ እንደዚህ አይነት ጠቀሜታ ሊኖራቸው ይችላል እና ከዛ ደግሞ መቀጠል እንችላለን።
አዎ፣ እነዚህ ልጆች በነገራችን ላይ እንደምታዩቸው በጣም ወጣቶች ናቸው። ግን ስለ ንጽህና ያለው ትርጉም የገባቸው፣ ነጋቸውን በተሻለ ጽዱ በሆነ ኢትዮጵያ ውስጥ ለመገንባት ራዕይ፣ ህልም ያላቸው ወጣቶች ናቸው። ለዛ ነው ይህን ለማሳካት እዚህ ድረስ ተጉዘው እንግዲህ ይህንን ንቅናቄ ለመቀላቀል በይፋ ለሌሎችም ትምህርት ለሌሎችም ተሞክሮ ለመሆን ጭምር እዚህ የተገኙትና ከነሱ ጋር ነው ቆይታ እያደረግን ያለ ነው። እዚህ አጠገቤ አንድ ተማሪ አንድ ወጣት ይገኛል። እንዴት ነህ?
ደህና ነኝ።
ስምህን ማን ልበል? በዚህ ንቅናቄ ላይ ተቀላቅለሃል። ምን ስሜት ሰጠክ? እንደ አጠቃላይ ደግሞ እንደ ባህልስ ምን ያግዛል ባህላችን እንዲቀየር ትላለህ?
እኔ በጣም ካየሁት expect ካረኩት በላይ ነው ይሄን የንቅናቄ ያየሁት እና ደግሞ ጠቀሜታውን ሳይ politically ም፣ socially ም፣ economically ም፣ በ health ም በሁሉም ያማከለ ነው። ለምሳሌ በ politically ብናየው የአፍሪካ ህብረት እንደምናውቀው ኢትዮጵያ የአፍሪካ ዋና ከተማ ተብላ ነው የምታስብ አይደለ? የአፍሪካ leader ኦች ወደዚህ ነው የመጡት በየአመቱ ስብሰባ እና ይሄ ማየታቸው ለሌላ አፍሪካውያን ምሳሌ ነው የምንሆነው። ከድሮ ጀምሮ የሌሎች አፍሪካ ሀገር ምሳሌ ነን። ይሄም ጠቅላይ ሚኒስትራችን ያስጀመረው ስራ በጣም የሚገርም ነውና ወደ ሌሎች አፍሪካ ሀገር የመስፋፋትም አቅም አለው። Economically ደግሞ ካየነው ለብዙ ሰዎች የስራ እድል ይፈጥራል። እዚህ ጋር ቆመው እንደ አሁን አይተን ነበር ምሳሌ አንድ ሽንት ቤት በጣም የሚገርም ነውና ለ economically ም የስራ እድል ለብዙ ወጣቶች የሚፈጥር ነው። Socially ደግሞ ማለት ነው እንደምናውቀው አዲስ አበባ ዋና ከተማ ብዙ ነገር በመገኘቱ ከክፍለ ሀገር ምናምን የሚመጡ ሰዎች አሁን ይቸገራሉ በጣም። ዘመድ ምናምን የላቸው፣ አዳዲስ እዚህ ስራ ለመጀመር በጣም ነው የሚቸገሩትና ሽንት ቤት ስለማያገኙ ይሄ መከፈቱ በጣም ጠቃሚ ነው። ለምሳሌ ከዚህ ከአዲስ አበባ ወደ ሌላ ከተማ፣ ወደ ጎንደር፣ ወደ ሀዋሳ፣ ወደ ደብረ ዘይት መስፋፋቱ የማይቀር ነገር ነውና ይህን ካያችሁና ሁሉም ማህበረሰብ ይህን እንዲቀላቀል ነው የምጠይቀውና ከ experience አንጻር ደግሞ እኛ ሰፈር እኔ ያየሁት ነገር በጣም መጀመሪያ በጣም ሰለቻቸውና ሰው ሲጸዳዳ በየቦታው 50 ብር ያስቀጣል አሉ። ከዛ ብሩን ጨመሩት፣ 100 ብር አሉ። በጣም ከአቅማቸው በላይ ሲሆን ወደ 200 ብር አሳደጉት። መጨረሻ ላይ ያየሁት በጣም ያስገረመኝ ነገር ብሩን ተውትና እዚህ አካባቢ የሚሸና ወይም የሚጸዳዳ ሰው ይደበደባል ነበር ያሉት። እና ይህን ነገር በጣም የሚቀርፍ ነው ብዬ አስባለሁ። እና የታሰበው በብዙ ኮሮች ገንቢ የሆነ ነገር ነውና ሁሉም የኢትዮጵያ ሕዝብ ይሄን መቀላቀል አለበት ብዬ ነው የማስበው። መቅረት ማንም የለበትም እና ሁሉም የኢትዮጵያ ሕዝብ ይሄን መቀላቀል አለበት ነው የምለው። አመሰግናለሁ።
በትክክለኛ ባልሆነ በመደባደብ መልእክት ከማስተላለፍ ሁሉም ጽዱ የሆነ ኢትዮጵያን ተቀላቅሎ ለጽዱ ንቅናቄ፣ ጽዱ ለሆነች ሀገር፣ ጽዱ ለሆነች ከተማ፣ ጽዱ ለሆነ ትውልድ አስተዋጽኦ ማድረግ ነው የበለጠ እዚህ የሚያሰባስበንም ዓላማ እሱ ስለሆነ ጭምር ማለት ነው። እንዴት ነህ? ረዘም ትላለህ እንግዲህ ስምህንና አጠቃላይ ደግሞ እዚህ የተመለከትከውን ነገር የታዘብከውን ነገር የንቅናቄውንም ዓላማ ጨምር አውራ።
ትንሴ ግርማ እባላለሁ። ከለባዊ ኢንተርናሽናል አካዳሚ ነው የመጣሁት። እዚህ እየተሰራ ያለው ስራ በጣም ይበል የሚያሰኝ ነው። ብዙ በአካባቢያችን ያሉ ጽዱ ያልሆኑ ነገሮችን የሚያስቀር ነው እና የአካባቢንም ጽዳት የሚጠብቅ እንዲሁም የሰው ጤና የሚጠብቅ ነገር ነው እያየን የምንገኘው። እንሂድ።
የለባዊ አካዳሚ ተማሪዎች፣ ወጣቶች እዚህ ተገኝታችሁ ይህንን ንቅናቄ በይፋ ስለተቀላቀላችሁ እጅግ አድርገን ነው የምናመሰግነው። ከዛም ባሻገር በደንብ የተሻገረ ትውልድ በደንብ ስለ ጽዱ ኢትዮጵያ፣ ጽዱ ስለሆነች ከተማና ጽዱ ስለሆነ ሀገር፣ ጽዱ ስለሆነ አካባቢ እውቀቱ ያላቸው ልጆች እንደዚህ አይነት ትውልድ መፍጠር ኩራትም ጭምር ነው። ነገ ኢትዮጵያውያን በተሻለ የባህል ልምምድ ውስጥ እንደምንሆን ማሳያ ጭምር ነውና በዚህ አጋጣሚ እዚህ ለተገኙ ሁሉ፣ እዚህ ተገኝታችሁ ንቅናቄ ለተቀላቀላችሁት እኛ ምስጋናችንን አቅርበናል። በእርግጠኝነት በየቤታችሁ ሆናችሁ የተመለከታችሁ ላላችሁ ደግሞ ትልቅ መነቃቃት፣ ትልቅ መነሳሳት እንደሚሆን ተስፋ እናደርጋለን። በተለይ ደግሞ ልጆቻችሁ ተማሪዎች ያሏችሁ ልጆች በልጆቻችሁ ስምም ጭምር ይህንን ንቅናቄ መቀላቀል ትችላላችሁ። እህቴ ስትናገር ሰምታችኋል።
ሴቶች በብዙ መልኩ ይቸገራሉ። በተለያየ መልኩ እንግዲህ ክብር የሌለው የጽዳት ባህል መዳበር አንዱ ችግር ሆኖ ነገር ግን እዛም ውስጥ ደግሞ ተሳታፊ አይደሉም ሴቶች። በብዙ መልኩ ለጤና ችግሮች፣ ለተለያዩ ችግሮች ይጋለጣሉ። እንደተባለው በርካታ በህይወት እንቅስቃሴ ውስጥ የሚያስፈልጉ ነገሮች ሁሉ ክብርን በጠበቀ የንጽህና መንገድ እንዲከናወኑ ለማድረግ እነዚህ እየተገነቡ ያሉ በጽዱ ኢትዮጵያ ወይም ደግሞ እንዲገነቡ ዛሬ ላይ እኔና እናንተ ቆመን በ50 ሚሊዮን አንድ ጀንበር ብር እናሰባስብ እያልንለት ያለኑ አላማ ትልቅ የሆነ አቅም አለውና ያንን ለመርዳት ሁላችሁም በዚህ አጋጣሚ ሞባይሎቻችሁ ብቻ ማውጣት ነው ከእናንተ የሚጠበቀውና ያንን አድርጋችሁ የዲጂታል ቴሌቶኑን ፈጥናችሁ እንድትቀላቀሉ መልእክታችንን እናስተላልፋለን። ለባይ አካዳሚን እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ። እኔና ይድነቃቸው ቀጥለናል። እንግዲህ እንደ ሀገር ያለውን ጠቀሜታ እያነሳን ነበር የነበረው አስፈላጊነቱንም ጭምር እንደዚሁ።
አዎ፣ ተማሪዎችን በጣም ከሰማሻቸው ብዙ ነገር አንስተዋል እና በተለይ እነሱ ከሚማሩት ሳይንስም አንጻር ቁጭ ብለሽ ስታስቢው ቀጣዩ ትውልድ የሚመጣው ትውልድ ምን ያህል አካባቢን ጽዱ አካባቢ ሊረከብ ይችላል፣ ምን ያህል ሀገርስ ሊረከብ ይችላል የሚለውን ነገር ቁጭ ብለሽ ስታስቢው በጣም የተሰማቸው በተለይ ከሳውዲ አረቢያ የመጣችው እህታችን ቁጭ ብለሽ ስታስቢው ውጭ ሀገር እያለች ስታዩ የነበረው እዚህ ከመጣች በኋላ ስለ ሀገሯ ደግሞ ስትመኝ የነበረውን ነገር ስታስቢው እንደዚህ አይነት initiative ኦች በጣም ትላልቅ initiative ኦች እና ትውልድን ነው ማዕከል ያደረጉ ስለሆኑ እነዚህ ነገር መበረታታት አለባቸው። በተለይ ቅድም አንቺ እንዳነሳሽው ነው ትውልድ ይሄኛው ከ50 ሚሊዮን ትንሽ ነው፣ ብሩ ስታነሺው ትንሽ ነው፣ ሀሳቡ ነው በጣም ትልቅ የነበረውና እቅዱ ነው ትልቅ የነበረው በተለይ ለትውልድ የሚሻገር። እኛ አሁን ትላልቆች ነን፣ ነገሮች ላይታዩን ይችላል። ካሁን በኋላ ለሚመጡ ትውልዶች ግን በጣም ወሳኝ ስለሆነ ሁሉም ኢትዮጵያውያን በያሉበት ቦታ ከጠዋቱ ጀምሮ ከተጀመረ በደቂቃዎቹ መሀል የገባውን ብር እናስታውሳለን። አሁን ደግሞ የደረሰበት እናስታውሳለን እና እስከ ማታ ድረስ ይሄ ለትውልድ የሚሸጋገር ፕሮጀክት ወይ ደግሞ initiative እስኪሟላና ሪከርዳችንም እስከምንሰብር ድረስ ዜጎች ኢትዮጵያውያን በያሉበት ቦታ ከሀገር ውስጥም ከውጭም ቅድም ባነሳናቸው በንግድ ባንክ አካውንቶች የቻላችሁን ያህል አስገብተው ይሄ ለትውልድ የሚሸጋገረውን ፕሮጀክት እንዲቀላቀሉትና የድርሻቸውን እንዲወጡ ከወዲሁ እኛም ማሳሰብ እንፈልጋለን።
አዎ፣ እኛ በየሰዓቱ የመጣን እዚህ ያለውን ሁኔታ እንቃኛለን። በዚህ 50 ሚሊዮን ብር በአንድ ጀንበር ያለውን ንቅናቄ ምን ያህል ተጉዟል እያልን እንዳስሳለን። ይህ ነገር እንግዲህ ኢትዮጵያውያን በጋራ በመሰባሰብ በአንድነት ሲቆሙ ትልቅ ነገር ማሳካት እንደሚችሉ ማሳያ ነው። እስካሁን በርካታ በጋራ የቆምንባቸው በአንድነት የሆንባቸው በርካታ ገድሎች፣ በርካታ ታሪኮች አሉን። እነዚህን ታሪኮች ደግሞ ዛሬ በጽዱ ኢትዮጵያ ንቅናቄ በአንድ ጀንበር 50 ሚሊዮን ብርን በዲጂታል ቴሌቶን በመቀላቀል እንደግመዋለን። ታሪክን ድጋሚ እየጻፍን ትውልድ በዚህ መልኩ የሚቀጥል ይሆናል። በየሰዓቱ የመጣን ያለውን ሁኔታ እንቃኛለን። ወደ የሚዲያዎቹ በተለያዩ ስርጭቶች ወዳሉት ማለት ነው፣ ወደዛ እንመልሳችኋለን። ከኛ ጋር ደግመን እንገናኛለን። መልካም ጊዜ ይሁንላችሁ።
እጅግ አድርገን እናመሰግናለን። ሮዛና ይድነቃቸው በቀጥታ መስመራችን ላይ ተገኝተው ተማሪ የሆኑ ልጆችን ይዘዋቸው ነበርና እነሱ ለዚህ ለጽዱ ኢትዮጵያ ንቅናቄ በኩላቸውን አበርክቶ እያደረጉ ነበር። ያላቸውን መልከታ እያየን ነበር። ይህ ጉዳይ እያንዳንዱ ሰው የሚያስተውለው ችግር መሆኑን ከሕፃን እስከ አዋቂ ከምሁር እስከ ገበሬው ድረስ የሚስተዋል ግን መፍትሄን ይሻ የነበረ ጉዳይ እንደሆነ ህጻናቱ ወይም ተማሪዎቹ ሲያነሱት ከነበረው ጉዳይ ላይ ተነስተን ሀሳባቸውን ማመላከት እንችላለን።
እውነት ነው። እንግዲህ እንደተመለከት ነው ያው እነዚህ ተማሪዎች
በተባበረ ክንድ ከተማችንን እናስውብ፣ እናጽዳ፣ የኑሮ ዘያችንን እንቀይር።
እሁድ ለሚደረገው የተሳትፎ የድርሻዬን እወጣለሁ።
እኔም እንደ ማንኛውም ሰው የራሴን አሻራ ማስቀመጥ እፈልጋለሁ፣ አስቀምጣለሁ።
የገቢ ማሰባሰቢያ ላይ ፕሮግራም ላይ ለመሳተፍ እኔም ዝግጁ ነኝ።
እሁድ የሚደረገውን የገቢ ማሰባሰቢያ የድርሻዬን እኔም እወጣለሁ።
ያው እንግዲህ እኔም አቅሜን ለማድረግ ዝግጁ ነኝ፣ እሳተፋለሁ።
እሁድ ለሚካሄደው የገቢ ማሰባሰቢያ ፕሮግራም ላይ ከተማችን ጽዱ ለማድረግ እኔም የበኩሌ አስተዋጽኦ ለማድረግ ዝግጁ ነኝ።
እሁድ የሚደረገው መርሃ ግብር እኔም በበኩሌ መወጣት ዝግጁ ነኝ።